በነገራችን ላይ ገቢዎች የምንሰጠው ለእኛ ነው። ለገቢዎች የሚከፈለው ለእኛ ነው የምንከፍለው፣ መልሶ ኪሳችን ነው።
መልሶ ኪሳችን መልሶ መንገዳችን ይሰራል።
የሚገርመው ደግሞ ለእነሱ እስከምንከፍላቸው ድረስ ለእነሱ በሚገባው ብር እየሰራንበት ነው የምንቆየው።
አዎ
አሁን እኔ አሁን አንድ በደንብ እንትን እየሰራሁበትና ብዙ ብር ያገኘሁበት የድለላ ስራ ነው።
አዎ
የድለላ ስራ ላይ 1 ሚሊዮን ብር ብትሰራ 150 ሺህ ብር የመንግስት ነው፣ 15%።
አዎ
አሁን ያንን 150 ሺህ ብር የገቢ ታክስ መሰብሰቢያ ቀኑ እስኪደርስ ድረስ በዛ ብር እየሰራሁበት ነው የሚቆየው።
okay
ማየት ያለብን ነገር እኛ ምንድን ነው ስራችንን፣ አንደኛ ያንን ስንሰራ ደረሰኝ ስለምቆርጥ የድለላ ስራ ሰርቼ ሂሳቤን አልቀማም።
no okay
ይሄንን ለገቢዎች ስለምከፍል ነው። ደረሰኝ ስለምቆርጥ ህጋዊ ነኝ፣ legal ነኝ፣ ከለላ ሰጥቶኛል።
legal
ገባህ? ለገቢዎች ደረሰኝ መክፈሌ ደረሰኝ ቆርጥና ለምኜው አይደለም ለምኖኝ ነው የሚከፍለኝ እምቢ ቢል፣ ገባህ?
ሰርቷል።
አለማወቅ ነው። አዎ ያንን ላለመክፈል 15 ብር ከ1 ሚሊዮን ብር ላይ 150 ሺህ ብር ላለመክፈል 1 ሚሊዮን ብር አሰርተኸው አልሰጥህም ይላል። ምን ታደርገዋል? አልሰጥህም ይልሃል። 1 ሚሊዮን ብርህን አጣሁ።
በምን ትነጋገራለህ?
የአመለካከት ነው እንጂ ይሄ ገቢዎች ምናምን መፍራት አለማወቅ ነው።
መንግስትም ገቢዎችም የራሳቸውን ብር ሀቃቸውን ለመውሰድ ይገፉልሃል።
Exactly አንድ እሱ ነው።
Legally ጥያቄያቸው
ሁለተኛ አንተ ነገ ኮራ ብለህ እንድታወራ የትኛውም ቦታ ላይ ሄደህ ኮራ ብለህ እንድታወራ ሰሞኑን በሚራመደው የማህበራዊ ሚዲያ እንትን ላይ እንደዚህ ወጣህ አታወራ፣ ገቢዎች አናት ላይ እንትን ይቆልሉብሃል።
confidence
ከየት ይመጣል? ካልሰራሁት እኮ የሰራሁትን ነው መክፈል ግዴታዬ ነው። ምክንያቱም ይህንን ካልከፈልኩኝ እኔ ሌባ ነኝ። ነገ ኮራ ብዬ ወጥቼ አላወራም። ምክንያቱም ነገ አንዱ ተነስቶ አንድ ገቢዎች የሚሰራ ሰው አንተ ሌባ እኮ ነህ እናውቅሃለን ይለኛል። አንድ ጋዜጠኛ ልከው እንደዚህ ዕዳ አለበት ተብሎ ሚዲያ ላይ ወጥቼ እዋረዳለሁ። ስለዚህ ለገቢዎች መክፈል ያለብንን መክፈል ነው አንዱ። ይሄ ከሌብነት ነፃ መውጣት ነው።
የቄሳርን ለቄሳር
Exactly በቃ ንጹህ ትሆናለህ። ነገ በየትም ቦታ ላይ ኮራ ብለህ ትናገራለህ። ኮራ ብለህ ትናገራለህ። ምንድነው አሁን አንተ ሰረክ ለመባል የግድ የሰው ኪስ ውስጥ መያዝ የለብህም።
መግባት የለብህም።
ለመንግስት መክፈል ያለብኝን ግብር ካልከፈልኩ፣ ለገቢዎች መክፈል ያለብኝን ካልከፈልኩ አለመስረቅ የቱ ጋር ነው? ስርቆት የግድ ኪስ ውስጥ ገብተህ መያዝ አለብህ አይደለም።
በፍጹም።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬ